ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬው ቪዲዮ ቀጣዩ ክፍል ሐረግ ድራማ እስከሚለቀቅ ድረስ ከእናንተ አስተያየትም የደረሰኝን አንዳንድ ነገር እናያለን። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። አመሰግናለሁ። የሉሊት ቅዠት በኤፍራታ ከእገታ መውጣት እንግዲህ ሉሊትን የቁም ቅዠት ውስጥ እንድትገባ አድርጓታል። አጋቹ ያፌት ደውሎ ልክ የኤፍራታ መውጣትን ሲነግራት እሷ በእገታ ላይ ስታሰቃያት የነበረው ሁሉ እየመጣ ድቅን እያለባትና እያስፈራራች እየመሰላት ብቻዋን እስከ ማውራት ደረጃ ደርሳለች። እንግዲህ አጠገቧ የቆመችው ገነትም ምንድን ነው? ምን ጉድ ነው? ምን እያወራሽ ነው? እስከምትላት ደረጃ ድረስ ራሷን ስታ ያለችበትን እስከ መርሳት ደረጃ ደርሳ እንግዲህ ስለ ኤፍራታ ማስፈራራት እያሰበች ነበረ። ምክንያቱም እንግዲህ በእገታ ላይ በጣም ታሰቃያትና ትደበድባት ስለነበረ እመኝኝ በሕይወት ከቆየው እበቀልሻለሁ የሚለው ንግግሯ ትዝ ብሏት ስለነበረ እንግዲህ ያንን እያስታወሰች እየቃዠች ትገኛለች ማለት ነው። በሌላ በኩል እንግዲህ ኤፍራታ አሁንም አደጋ እንደተደቀነባት ይታወቃል። ታዲያ በዚህ ሁኔታ ሆና ሉሊትንስ እንዴት አድርጋ ትበቀላት ይሆን ወይስ የይቅርታ ልብ ይኖራት ይሆን? በእርግጥ ለራሷም ደግሞ አስፈሪ ነው። እንግዲህ ለራሷ መውጫ መግቢያታ ወንድሟ ቤት እንደተዘጋች ይታወቃል። ምክንያቱም ኤፍራታ ሁሉን ነገር ጠንቅቃ ስለምታውቅ በሕይወት እንድትኖር አይፈልጉም ማለት ነው። ያፌትም እንግዲህ ይህንን ለጋርዶቹ በጥብቅ ቁጥጥር ስር አውለው እርምጃ እንዲወስዱባት ትዕዛዝ አስተላልፏል ማለት ነው። ይህንን ካላደረጉ ግን እንግዲህ ከስራ እንደሚያባረራቸው ቁርጥ ውሳኔ አሳልፏል። በሌላ በኩል ደግሞ ናታን ሙሉ በሙሉ የቀድሞ ፍቅረኛውን ኤፍራታ ላይ ትኩረቱን አድርጓል ማለት ነው። እንግዲህ ቤት ውስጥ ያለችው ቤዛም በዚህ በኩል በጣም እየተሰማትና እየተናደደች ትገኛለች ማለት ነው። በእርግጥ ደግሞ የቤዛ ብስጭት ትክክል ነው ብላችሁ አታምኑምን? ምክንያቱም አንድ ሰው ማለት ነው የምትወዱት ሰው ትዳሬ ብላችሁ ከያዛችሁት በኋላ እንግዲህ ይህ ሰው ውጭ ውጭ እያየ ለእናንተ ቦታ ባይሰጣችሁና መለየት የማትፈልጉት ሰው ቢሆን ብላችሁ አስቡት። እናንተ ጋር እንዲቆይ ምን ልታደርጉ ትችላላችሁ? የቤዛ መጨረሻስ ምን ይሆን? በእርግጥ እሷ ደግሞ የመጨረሻ ውሳኔ ያለችው መስተፋቅር አሰርታ ከእሷ ጋር እንዲቆይ ይፈልጋለች። ነገር ግን ይሄ መስተፋቅር እንግዲህ ሌላ ደግሞ ጣጣ ይዞባት ቢመጣስ? ከአስተያየት ሰጪዎች እንደተረዳሁት እዚህ ድራማ ላይ የመስተፋቅር ነገር ከተጨመረበት ድራማው በጣም እንደሚደብር ተረድቻለሁኝ። እና ምን ይሆን የቤዛ መጨረሻ? ምክንያቱም ኤፉና ናታን ተገናኝተው እንደ ቀድሞ ህይወታቸውን የሚቀጥሉ ከሆነ በእርግጥ ኤፍራታን ለናታ ያላት ስሜት ከፍተኛ ቢሆንም አሁንም ራሷን እየተጠራጠረች ትገኛለች። በቃ ረስቶኛል እያለች ትገኛለች። እሱ የራሱን ኑሮ እየኖረ ነው ብላ ታስባለች። ናታን ደግሞ ጨረቃ እያለ እያሰበና በየመንገዱ ቆሞ እየፈለጋት ይገኛል። ያፌትም ያው ናታን ጋር ቆሞ የተመለከተው ልጅ እንግዲህ ፎቶውን እንደተላከለት ሲያይ ደንግጧል ማለት ነው። ይህ ልጅ ማን ይሆን? የዚህ ልጅ የኋላ ታሪኩስ ምን ይሆን የሚለው እንግዲህ ይህ ልጅ ወንጀለኛው ያፌት በሐሰት ሰነድ አዘጋጅቶ በአስገድዶ መድፈር ወንጀል እንዲታሰር አድርጎት ነበረ። ታዲያ እንግዲህ የዚህ ልጅ ናታን ጋር መታየቱ ለሁለት ይበቀለኛል ብሎ ያስባል ማለት ነው። እንግዲህ ለዚህ ይሆን የደነገጠው፣ ምክንያቱም ፎቶውን እንደተላከለት በጣም ደንግጦ ነበረ። እንግዲህ ቪዲዮ እዚህ ላይ ነው ያቆመው። እንግዲህ ቀጣዩን part ም እኛም በጉጉት እየጠበቅን እንገኛለን። ውድ የጉና ቲዩብ ተከታታዮች እኛም ተከታትለን እናቀርባለን። ከእናንተ የሚጠበቀው like፣ share፣ subscribe ብቻ ነው። በነገራችን ላይ ኤፍራታ አሁንም ያው ሀሳብ ላይ ናት። እንግዲህ ያው በባለፈው ማምለጧ ደስ ብሎን ነበረ። ነገር ግን አሁንም በቃ ጭንቀት ላይ ናት። ምክንያቱም ወንድሟ ቤት እስከ መቼ ትቆያለች? በዚህ ሁኔታስ እስከ መቼ ነው? እነዚህ ወንጀለኞችስ መቼ ነው ፍርድ የሚያገኙትና እነዚህ ሰዎች በነጻነት የሚንቀሳቀሱበት ቀን መቼ ነው የሚለው ነገር እንግዲህ ቀጣዩ part የምናየው ይሆናል። እንግዲህ ናታንና ኤፍራታን ሲገናኙ ይሆን? እንደዛ እንደተፈላለጉ ይገናኙ ይሆን? በእርግጥ ደግሞ የኔ መውጣት እንዳ መስማት የለበትም ብላ ለጊዜው ተደብቃለች። ያው ለናታን አደጋ ሆንበታለሁ ብላ በማሰብ ይመስለኛል እንግዲህ እሷንም በጥብቅ እየፈለጓት ይገኛሉ። በሌላ በኩልም ያው እንግዲህ እንደሰማችሁት ቤዛም ናታን ጋር ጭቅጭቅ እየፈጠሩ ነው። ምክንያቱም አንደኛ ገነትም እያያያዘች ስለሆነ ድርጅትሽን አንቺን አይፈልጉሽም እያለች እያያያዘች ስለሆነ ከፍተኛ የሆነ ቅራኔ ተሰምቷታል ማለት ነው። እንግዲህ ሉሊትም እንግዲህ ያው በተለያየ አቅጣጫ ነው ፍርሃቱ የተሰማት። ምክንያቱም አንደኛ የኤፍራታ ራሷ ትበቀለኛለች ብላ ታስባለች። ሁለተኛ ደግሞ አለቃው ራሱ ጮሆባታል። ግዴታ ነው መፈለግ አለብሽ ብሏታል ማለት ነው። እንግዲህ ያፌት ደውሎ ሲነግራት በጣም ነው የደነገጠችው። መጀመሪያ በጥብቅ ቁጥጥር ስር እንዳለች ጠይቄህ ነበረ ለምን እንዴት ብላ ያው በማምለጧ ደንግጣለች። አሁን ታዲያ ይህ ነገር እንግዲህ በተለያየ አቅጣጫ አስደንግጧታል ማለት ነው። አንድ በያፌት፣ ሁለተኛ ደግሞ በራሷ በኤፍራታ ትበቀለኛለች ብላ ስለምታስብ ማለት ነው። እንግዲህ ቀጣዩ part ምን ሊሆን ይችላል? አብረን የምንከታተለው ይሆናል። ለዛሬ የነበረ ፕሮግራም ይህን ይመስላል። እስከዛው like፣ share፣ subscribe በማድረግ ለዛሬው እንግዲህ የነበረ ፕሮግራም ይህን ይመስላል። ሀሳብ አስተያየታችሁን በ comment መስጫው ስር አስቀምጡልኝ። ቀጣዩን ክፍል ይዘን እንመጣለን። Bye bye። እወዳችኋለሁ። አመሰግናለሁ።